በጣም ጠቃሚ ለሁላችሁም ይጠቅማችኋል። እኔ ብዙ ጊዜ እጠቀመዋለሁኝ። عصير ላይ እያደረኩኝ ነው የምጠቀመው ማለት ነው። ከ خلاط ኡ አደርጋለሁ ቢያንስ 5፣ 4፣ 6፣ 7 ከዚህ በላይ ባይበልጥ ጥሩ ነው። ምክንያቱም በጣም ነው የሚማረረው። ሌላው ደግሞ ቆይ አሁን ማሳያችሁ ነው። ይሄን በጣም አሪፍ ነው። የመርሳት ችግር ያለባችሁ ልጆች በጣም አሪፍ ነው እና ደግሞ ለደምም ይሆናል ማለት ነው። መጀመሪያ ያደረኩትም ይሄንም ብቻውን ይበላል፣ ግን ስለሚማረር በ عصير መልኩ ስታደርጉት የበለጠ በጣም አሪፍ ነው። በተለይ ማንጋ ጋ፣ ብርቱካን ጋ፣ ማንኛውም አትክልት ጋ ማለት ነው ያገኛችሁ ጋ የምትወዱት ጋ መፍጨት ትችላላችሁ። ለእኔ ሁሌ ስራ ሲበዛብኝ፣ ድክም ሲለኝ፣ ስጨናነቅ እነዚህን ነገሮች በተደጋጋሚ እጠቀማለሁ። በጣም አሪፍ ነው። ያው የማደርገው እስከ 10 ፍሬ ነው እንደ ፍላጎታችሁ። በጣም ለምሳሌ ለሁለት ሰው ከሆነ ልክ አሁን እኔ የጨመርኩትን አይነት ታደርጋላችሁ። እኔ ለሁለት ሰው አይደለም ግን እያረፍኩ ጠጣዋለሁ ብዬ ነው ማለት ነው። ያው 11 ፍሬ ነው ያደረኩት ከዚህ፣ ምክንያቱም በጣም ጠቃሚ ስለሆነ 11 ፍሬ ያደረኩኝ። ይኸው ምስሉን አሳይቻችኋለሁ። ቀጣይ የማደርገው ደግሞ حليب ኒዶ እጨምራለሁ ማለት ነው። حليب ኒዶ 2 ማንኪያ እጨምራለሁ። በሾርባ ማንኪያው 2 ነው የማደርገው ማለት ነው። حليب ኒዶ አሁን እያያ 2 ጨመርኩ ማለት ነው። ከዛ የምጨምረው ደግሞ ምንድን ነው? ማር። ማር በጣም አሪፍ ነው ለሰውነታችንም ቢሆን በጣም አሪፍ ነው። Normal ብታገኙ ጥሩ ነው። 2 ማንኪያ ነው የምጨምረው፣ 2 ማንኪያ ማር ማለት ነው። አሁን ቀጣይ የምጨምረው ደግሞ ማንጋ። እኔ የተከተፈ ማንጎ አለኝ። እንደዚህ ግዴታ አድርጋችሁ መክተፍ አይጠበቅባችሁም። ማድረግ በትልልቁ ዝም ብላችሁ ከነ ልጫው ራሱ መጠቀም ትችላላችሁ። አንዳንድ ጊዜ እኔ ከነ ልጫው እጠቀምበታለሁ ማለት ነው። አዎ ብዙ ጊዜ ጓደኞቼም ጋዚ ከነ ልጫው ነው የምንጠቀመው። ግን ይህ እንደ አጋጣሚ ለሆነ ነገር ተከትፎ ነው እና እኔ እየተጠቀምኩበት ነው ለአሲር እንጂ አንዳንድ ጊዜ ከነ ልጫው ነው የምናደርገው የምንጠቀመው። በደንብ እናጥበውና ከነ ልጫው እንፈጨዋለን ማለት ነው። ልጫውን ቪታሚን ስላለው እና ደግሞ ግዴታ እንደዚህ አድርጋችሁ መክተፍ አይጠበቅባችሁም። ልጫውን ካልፈለጋችሁ ደግሞ ዝም ብላችሁ ጎመድ ጎመድ አድርጋችሁ خلاط ውስጥ መጨመር ነው፣ መፍጫው ውስጥ ማለት ነው። ምክንያቱም መፍጫው ሲፈጨው ይልማል ራሱ እና የተወሰነ እናንተ አንድ ማንጎ ሙሉ ብታደርጉ ጥሩ ነው። አንድ ማንጎ ሙሉውን ብትጨምሩ ሀሪፍ ነው። ምክንያቱም ይሄ ያልኳችሁ መጀመሪያ ላይ ያስገባሁት የመማረር ኃይል አለውና እሱን ያጠፋልኛል ማለት ነው። ይኸው እንደምታዩት አደረግኩኝ። ከዛ ቀጥዬ የማደርገው ምንድነው? حليب سعودي። حليب سعودي ሁላችሁም ታውቁታላችሁ። حليب سعودي አንድ ኮብ ወይም አንድ ብርጭቆ እና ግማሽ ነው የምጨምረው ማለት ነው። ከዛ አንድ ጨምሬያለሁ። አሁን ግማሽ ግማሽ አደረግኩኝ። ይህ ለራሴ ነው። ለሁለት ሰው ለሶስት ሰው ከሆነ ሀሊቡን በዛ ማድረግ ትችላላችሁ። ከዛ ከፍሬውም ስሙን አላውቀውም። ከዛም እንደዛው ማድረግ። ከዛ ስኳር ነው የምጨምረው። ስኳር 2 ማንኪያ ስኳር እጨምራለሁ ማለት ነው። እንዳይመረኝ 2 ማንኪያ ስኳር። በሌሎች የአታክልት እንትኖች ማድረግ ትችላላችሁ። እንደነገርኳችሁ ሌሎች አታክልቶችን ከዛ ፈጨ፣ ከዛ እንትን freezer ታስቀምጡታላችሁ ወይም ثلاجة።